አሰላሙ አለይኩም ወራህመቱላሂ ወበረካቱህ። በመላው ዓለም የምትገኙ የሃሩን ሚዲያ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? የአክብሮት ሰላምታችን በያላችሁበት ይድረሳችሁ ብለናል። ለዛሬ በአይነቱ ልዩ የሆነ ፕሮግራም ይዘንላችሁ ቀርበናል። በወቅታዊ የኢትዮጵያ ሙስሊሞች ጉዳይ ላይ ትኩረት አድርጎ የሚሰራው ሃሩን ሚዲያ ዛሬም እንደተለመደው በሙስሊሙ ወቅታዊ ጉዳይ ላይ ልዩ መሰናዶ ይዘንላችሁ ቀርበናል። በዛሬው ፕሮግራማችን የበርካቶች ጥያቄ የሆነው የአፍሪካ ህብረቱ የነጃሺ መስጂድን በተመለከተ ልዩ መረጃ ይዘን መጥተናል። በዛሬው ዕለት በዚህ ቦታ ላይ ጊዜያዊ የቆርቆሮ መስጂድ ግንባታ ተደርጓል። በዛሬው ዕለት የቆርቆሮ መስጂድ ግንባታ ከተከናወነ በኋላ ከነገ ጀምሮ በዚህ ቦታ ላይ አምስት አውቃት የጀማዓ ሶላት የሚሰገድ መሆኑንም ማረጋገጥ ተችሏል። በዛሬው ዕለት ከፍተኛ ዝግጅት ሲደረግ ነበር። በዚህ ቦታ ላይ ቆርቆሮ መስጂድ ተሰርቷል። በጊዜያዊነትም መሰገድ ተጀምሮበታል። በነገው ዕለት ከጁምዓ ሶላት ጀምሮ አምስት አውቃት ሶላት የሚሰገድበት መሆኑን ለማወቅ ችለናል። ይህንን በተመለከተ ሼህ ሙሐመድ ሲራጅ ጋራ ልዩ ቆይታ አድርገናል። ሼህ ሙሐመድ ሲራጅ የኢትዮጵያ እስልምና ጉዳዮች ምክር ቤት የዑለማ ምክር ቤት አባል ናቸው። ከዚህ በተጨማሪም ደግሞ የዚህ የአፍሪካ ህብረቱ ቦታ የኮሚቴው ሰብሳቢ ናቸው። ከዚህ በተጨማሪም የዑለማዎች ምክር ቤትን አስመልክቶ ከሰሞኑን ስንጠይቃቸው የነበሩ ጥያቄዎችን ለሼክ መሐመድ ሲራጅ አንስተንላቸዋል። የዑለማ ምክር ቤት ሚያዝያ 23 የተሰጠውን ኃላፊነት በአግባቡ እየተወጣ ነው ወይ? ለ6 ወራት ተብሎ እነሆ 2 ዓመት ሊሞላ ነው። ምን እየተሰራ ስራ አለ? ማህበረሰባችን ተደጋጋሚ ጥያቄዎችን በሰፊው እያቀረበ ነው ስንል ጥያቄ አቅርበንላቸዋል። የማህበረሰቡ የሚያነሳቸውንም ችግሮች በሰፊው ከሳቸው ጋር ለመወያየት ሞክረናል። የእርሳቸውንም ምላሽ ይዘን የምንቀርብ ይሆናል። ከዚህ በተጨማሪም የኢትዮጵያ እስልምና ጉዳዮች ምክር ቤት ጸሐፊ ወደ ሆኑት ወደ ሼህ ቃሲም ታጁዲንም እንደዚሁ ደውለናል። ለእርሳቸው ስንደውልም የሰጡንን ምላሽ እንደዚሁ የምናቀርብላችሁ ይሆናል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ አክብሮት ግብዣችን ነው። ይህ ፕሮግራም በሃሩን ሚዲያ የፌስቡክ ገጽና የዩቲዩብ ቻናላችን ከተላለፈ በኋላ ፕሮግራሙ ቆየት ብሎ በቢኤስቲ የሳተላይት ቻናልም ላይ የሚተላለፍና የሚቀርብላችሁ ይሆናል። ፕሮግራማችንን በፌስቡክ ገጻችን እንዲሁም በዩቲዩብ ቻናላችን እየተከታተላችሁ የምትገኙት like እንድታደርጉት ሁላችሁንም በአክብሮት እንጋብዛችኋለን። Like ስታደርጉት ከፍተኛ ብዙ ሰዎች like ካደረጉት ለማለት ሳይሆን የዩቲዩብ አሰራር መሰረት የእናንተ like ስታደርጉ ሌሎች ሰዎችም ፕሮግራሙን እንዲከታተሉት ስለሚጋብዛቸው ጉዳያችን ለሁላችንም ይደርስ ዘንድ ነው። እነዚህን ሁሉ ይዘን ከአፍታ መሸጋገሪያ በኋላ እንመለሳለን። እስከዚያው ፕሮግራሙን share፣ like በማድረግ አብራችሁን ቆዩ። እስከ ዝግጅታችን ፍጻሜ ድረስ እንድትቆዩ እየጋበዝናችሁ ከቃለ መጠይቆቹ በኋላ ደግሞ የቀጥታ ስርጭት መስመራችን እንደተለመደ ይከፈትና በፕሮግራሙ ላይ ያላችሁን ሀሳብና አስተያየት እንደዚሁ የምትሰጡ ይሆናል። እስከ ዝግጅታችን ፍጻሜ አብራችሁን ሁኑ። መልካም ቆይታ።
ክቡራንና ክቡራን ተመልካቾቻችን ተመልሼ መጥቻለሁኝ። እነሆ ፕሮግራማችን ተጀምሯል። ፕሮግራሙ ከተላለፈ በኋላ እንደነገርኳችሁ በተለመደው የሃሩን ሚዲያ ቁጥራችን እየደወላችሁ ሀሳብ አስተያየታችሁን የምትሰጡን ይሆናል። ቀደም ሲል እንደገለጽኩላችሁ በዛሬው ዕለት አንድ የአፍሪካ ህብረቱን ቦታ በተመለከተ የተከናወነ ነገር አለ። ብዙዎች ሲጠይቁት ነበር። ይህ ቦታ ከተሰጠን 7 ወራት ተቆጠሩ። በእነዚህ 7 ወራት ግን ምንም አይነት ስራ ሳይሰራበት በመቆየቱ ቦታውም ሊወረስ ይችላል። ስለምንድን ነው ስራዎች ያልተጀመሩት በሚል የብዙዎች ጥያቄ ነበር። ዛሬ እንቅስቃሴ የተጀመረ ይመስላል። ይህ ቦታ ግንባታው ተጀምሮ ስራ እስከሚጀመርበት እንዲሁ መቆየት የለበትምና በሚል ጊዜያዊ የሆነ የቆርቆሮ መጅሊስ በዛሬው ዕለት ግንባታው ተከናውኖ ከነገ ጁምዓ ጀምሮ መሰገድ ይጀምርበታል። ቦታው ባዶ ሆኖ መቆየቱ እጅግም ጥሩ አይደለም። ለሸይጣንም ለሰዎችም ሰይጣን ለሆኑ ሰዎችም እንዲሁ ቦታውንም ለሚፈልጉት ጎን ለጎን ለሚሸረሽሩትም ለሚገፋፉትም ከየቦታው ሸረፍ ሸረፍ እያደረጉ ለሚወስዱትም መድኃኒት ይሆናል ተብሎ ታስቦ ይመስላል። በዛሬው ዕለት በምትመለከቱት መልኩ ቦታው በጊዜያዊ ለሶላት መስገጃ እንዲሆን በሚል ተጀምሯል። ይህንን በተመለከተ የቦታው የዚህን የአፍሪካ ህብረቱን ቦታ ግንባታን በተመለከተ ከዑለማ ምክር ቤት ተመድበው በስሩ ኮሚቴ አዋቅረው ከሚንቀሳቀሱት መካከል አንዱ የሆኑት ሼክ መሐመድ ሲራጅ ናቸው። ወደ እርሳቸው ደወል በማድረግ ዛሬ ምን አከናወናችሁ ስንል ጥያቄ አቅርቤላቸው ነበረ። በዚሁ ጥያቄም አላቆምኩም። ጥያቄን አከል አድርጌ የፌዴራል መጅሊስን በተመለከተ በርካታ ጥያቄዎች በማህበረሰባችን ዘንድ እየቀረቡ ነው፣ እየተስተናገዱ ነው። የዑለሞች ምክር ቤት ለ6 ወራት ያህል ኃላፊነት ሰጥቷቸው መጅሊሱን በየቦታው እንዲያዋቅሩ ኃላፊነት ሰጥቷቸው ነበር። ሚያዝያ 23 እነሆ 2 ዓመት ሊሞላችሁ ነው። የህዝቡን ቅሬታና አቤቱታስ እንዴት እያያችሁት ነው ብለን ለባለጉዳዮቹ አቅርበናል። በእርግጥም ምላሽ እስከሰጡን ድረስ ማንኛውንም ሰው እንኳን ዑለሞቻችን በመጅሊስ ኃላፊነት ቦታ ላይ ያሉትን ቀርቶ አይደለም ሌሎችንም ጭምር ለማግኘት ሙከራችንን እንቀጥላለን። ሼክ መሐመድ ሲራጅ እነዚህኑ ጥያቄዎቻችንን በቀናነት በማስተናገድ መልሰውልናል። ሼህ ቃሲም ጋርም ይህንኑ ጥያቄ ለማቅረብ ደውለን ነበር። የሰጡን ምላሽ አለ፣ እሱንም እናቀርብላችኋለን። እንዲያውም ወደ ሼህ መሐመድ ሲራጅ ከማለፌ በፊት የሼህ ቃሲም ጋራ ያደረግኩት ቆይታ አጠር ያለ በመሆኑ እንዲያውም እሱኑ ማስቀደም ሳይኖርብኝ የሚቀር አልመሰለኝም። አዎ፣ ከሼህ ቃሲም ጋራ አድርጌው የነበረው ቆይታ በእርግጥም ትንሽም የሚያስገርምም የሚያስደምምም ነገር አለው። ለማንኛውም ግን እሱን ላስቀድምና ከዛ ወደ ሼህ መሐመድ ሲራጅ አልፋለሁ። አብራችሁን ሁኑ። መልካም ቆይታ።
ወዓለይኩም ሰላም ወረሕመቱላህ።
ሼህ ቃሲም እንዴት ናችሁ? ሰላም ናችሁ?
ደህና ናችሁ?
አልሐምዱሊላህ። አፊያ ሁሉ ሰላም?
ሰላም ነን አልሐምዱሊላህ። ከየት ነው?
አልሐምዱሊላህ። አብዱራሂም ነኝ ከሃሩን ሚዲያ ነው የምደውለው። ሼህ ቃሲም እንዴት ናችሁ?
እሺ።
ደህና ናችሁ?
አሎ አሎ።
ሄሎ፣ ሰላም አለይኩም።
አሎ።
ሰላም።
አሎ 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 አሎ።
አይሰማም ሼህ ቃሲም?
አሎ።
ሄሎ።
አሎ።
ሰላም አለይኩም። አይሰማም ሼህ ሄሎ።
አሎ አሎ።
You have 88 minutes, 10 seconds remaining.
ጤና ይስጥልን። የኮቪድ ጽኑ ህሙማን ቁጥር እየጨመረ ነው። መዘናጋት ብዙዎችን አሳጥቶናል።
ሼህ ቃሲምን በምትመለከቱት መልኩ ለማናገር ሞክሬያለሁ። ማንነቴን ካስተዋወቅ የደወልኩበትን ዓላማ ከገለጽኩላቸው በኋላ ክቡራንና ክቡራን ተመልካቾቻችን ቀደም ሲል በተከታተላችሁት መልኩ ሼህ ቃሲምን ለማናገር እጅግ ተደጋጋሚ ሙከራዎችን ነው ያደረግኩት። ነገር ግን ሼህ ቃሲምን ምላሽ ለማግኘት ተደጋጋሚ ጊዜ ደውዬላቸዋለሁ። በፍጹም ላገኛቸው አልቻልኩም። ያንን ተከትሎም ስልካቸው ሊሰራልኝ አልቻለም። ተደጋጋሚ ሙከራ ለሼህ ቃሲም ታጁዲን አድርገናል። ከዚህ በፊትም በተለያዩ ጉዳዮች ልናናግራቸው ሞክረናል። ሼህ ቃሲምን በተደጋጋሚ ጊዜ ሊመልሱልን አልቻሉም። ያሉበት ቦታ የኢትዮጵያ እስልምና ጉዳዮች ምክር ቤት ዋና ጸሐፊ ይላል። የማህበረሰቡ የሚነሱ ጥያቄዎችን ለየትኛው ሚዲያ ቢሆን፣ በተለይም ደግሞ የሙስሊሙን ጉዳይ ጉዳያችን አድርጎ እንሰራለን ብሎ የሚንቀሳቀስን ሚዲያ ከየትኛውም ወገን ማንኛውም አካል ቢሆን ምላሽ መስጠት ኃላፊነት እንዳለባቸው ይሰማናል። ይህንንም እርሳቸው የሚያጡትና የሚስቱት አይመስለንም። የምንደውለው ለግል ጉዳያችን አይደለም። ለግል ጉዳያችንም ቢሆን ማንኛውም ሙስሊም ተቋሙን በተመለከተ ሀሳብ አለኝ፣ ጥያቄ አለኝ ብሎ የሚያነሳ ማንኛውም አካል ቢሆን ምላሽ የማግኘት ጽኑ መብት እንዳለው እናምናለን። ነገር ግን በሼህ ቃሲም ታጁዲን በኩል ይህንን ከዚህ ቀደምም ተደጋጋሚ ሙከራ አድርገናል። ይህ የመጀመሪያችን አይደለም። ሊያናግሩን አልቻሉም ወይም ደግሞ እንግዲህ አልፈለጉም ብለን ለመደምደም እንቸገራለን። አልተመቻቸውም ሆኖ ሊሆን ይችላል። ነገር ግን አሁንም ቢሆን በቀጣይ ጊዜ መልሰን እንደውልላቸዋለን። በአካልም የሀሩን ሚዲያ ባልደረቦችን ወደ ቢሮ እንልካለን። ለዚህ ሁሉ ምላሻቸውን እንዲሰጡን እንጠይቃለን። ጥያቄ የምናቀርበው እነሱን ለማሳጣት ወይንም ደግሞ እንዲህ ናቸው ለማለት ሳይሆን የሙስሊሙን ጉዳይ ተከታትሎ እንደሚያቀርብ ሚዲያ እነሱም ደግሞ እየሰሩ ያሉትን ስራ ለማህበረሰቡ የማስገንዘብ ሚናና ኃላፊነት እስካለባቸው ጊዜ ድረስ በቀናነት ምላሽ የሚሉትን እንዲሰጡ ከሚል አንጻር ነው እንጂ ከነሱ ጋራ የተለየ ፍላጎት ወይም የተለየ እነሱን ለማሳጣት የምንሄድበት መንገድ የለም። እንግዲህ ቀደም ሲል እንደሰማችሁት በሰላም አውርተን ማንነቴን ካስተዋወቅኩ በኋላ hello hello ብሎ ስልኩ ተቋርጧል። ከዛ በኋላ በተደጋጋሚ የስልክ ሙከራዎችን እጅግ ደጋግሜ አድርጌያለሁ። ከዛ በኋላ ስልኩም ሊሰራልኝ አልቻለም። ከሼህ ቃሲም ታጁዲን ጋር ተያይዞ ያለው ይሄ ነው። ሼህ መሐመድ፣ አሁን በቀጥታ ወደ ሼህ መሐመድ ሲራጅ ነው የምናልፈው። ቀደም ሲል እንደነገርኳችሁ ሼህ መሐመድ ሲራጅ የኢትዮጵያ እስልምና ጉዳዮች ምክር ቤት የዑለማ ምክር ቤት አባላት መካከል ናቸው። እንዲሁም የአፍሪካ ህብረቱን ቦታ በተመለከተ በዋነኛነት የኮሚቴው ኃላፊ ሆነው የአፍሪካ ህብረቱን በተመለከተ የሚሰሩ ናቸው። እርሳቸው ግን በደወልኩላቸው ሰዓት እጅግ በጣም በቅንነት ጥያቄያችንን ተቀብለው አስተናግደዋል። እንዲሁም ዑለማዎችን አስመልክቶ ማህበረሰባችን የሚያነሳቸውንም ጥያቄዎች በግልጽ አቅርበንላቸዋል። እርሳቸው ምላሽ የሚሰጡትን ሰጥተዋል። ለዚህ እጅግ አድርገን እናመሰግናቸዋለን ሼክ መሐመድ ሲራጅን። በቀጥታ ከእርሳቸው ጋር ወዳደረግኩት ቆይታ ነው የማልፈው። ሼክ መሐመድ ሲራጅን በድጋሚ ለማመስገን እንወዳለን። በቀጥታ ከነገ ጀምሮ በአፍሪካ ህብረቱ ጉዳይ ላይ ምን ሲያከናውኑ ቆዩ፣ አጠቃላይ ያሉ ሂደቶችን አስመልክቶ ከእርሳቸው ጋር ያደረግኩትን ቆይታ እንድትከታተሉት በአክብሮት ጋብዛችኋለሁ። ጀዛኩሙላህ ኸይር፣ እጅግ አድርጌ አመሰግናለሁ። ሼክ መሐመድ ሲራጅ የአፍሪካ ህብረት የተሰጠው ቦታ ላይ የተቋቋመው ኮሚቴ በኃላፊነት የምትሰሩ ናችሁ። ባለፈው ደውዬ ስለ ቦታው ጠይቄያችሁ ነበርና ዛሬ ደግሞ ያየናቸው አንዳንድ እንቅስቃሴዎች ነበሩና ምንድን ነው ዛሬ ያደረጋችሁት የሚለው ነገር እንዲገልጹልኝ ነው የደወልኩሉና ባለፈው ከተነጋገርን በኋላ ምን ምን ስራዎች ተከናወኑ የሚለውን ቢገልጹልኝ።
አልሐምዱሊላህ፣ እንግዲህ በዛሬው ቀን ቦታ የማስተካከል፣ ጀማዓ የመስገድ፣ ምንጣፍ የማንጠፍ ስራ ሰርተናል። እንግዲህ ከዚህ በኋላ ደግሞ በዚህ መልኩ እየቀጠልን ነው የምንሄደው።
ስለዚህ አሁን በቆርቆሮ ጊዜያዊ መስጂድ ተሰርቷል እንዳየሁትና በቋሚነት አምስት አውቃት ሶላት ይሰገድበታል ማለት ነው ካሁን በኋላ።
ኢንሻአላህ ያው አዎ ይሰገዳል። ካሁን በኋላ ቋሚ ሶላት አምስት አውቃት ሶላት እንሰግዳለን። ግንባታዎች ስራ እንጀምራለን። አጥሩን ለማጠር ያው ጨርሰናል። የሆኑ ያስተካከልናቸው ነገሮች አሉ። ሂደታችን ይቀጥላል እንጂ ከአሁን በኋላ አናቆምም። በዚህ መልክ ነው የምንንቀሳቀስ።
የነበሩ በጎን በኩል ያሉ ሰዎች አሉ ያልተነሱልን፣ ሁሉ ነገር አልቆ አይደለም የተሰጠን ብላችሁ ነበርና እነዛ ሰዎች ተነሱላችሁ ወይ ወይስ እሱን አስመልክቶስ ምን የተሰራ ስራ አለ?
አዎ እነሱም ተነስተዋል። ያው እነሱ ከተነሱ ዛሬ ወደ 5 ቀን አካባቢ ሆናቸዋል። ያው በሩን ዘግተናል። እነሱ የሚወጡበት የሚገቡበትን ራሳችን ከልለን እነሱ ከቦታው ላይ እንትን ብለን አንድ ሴት አለች ያልወጣች፣ እሷንም ደግሞ ኢንሻአላህ በሂደት ሰሞኑን እናወጣታለን የሚል እንቅስቃሴ እያደረግን ያለ ነው።
አጥሩስ ዙሪያው ሙሉ በሙሉ በካርታው ውስጥ የተጠቀሰው ቦታ ሙሉ በሙሉ አግኝታችኋል? እጃችሁ ላይ ገብቷል? እሱንስ ለማሳጠር ምን እየተደረገ ነው ያለው?
ምን አለ መሰለህ፣ አጥር እንግዲህ አሁን ቦታው ሲሰጠን የቀበሌ ጽህፈት ቤት ወረዳው ወረዳ 6 የሚባል አለ። ያ የወረዳ 6 ጽህፈት ቤት ቦታ ላይ ነው ያለው፣ የተሰጠን ቦታ ላይ ማለት ነው። እነሱ አሁን ለመልቀቅ ቦታ ኪራይ እየፈለጉ ነው ያሉት ቦታውን ለኛ ለማስረከብ። ከዛ ቀጥሎ ደግሞ አፍሪካ ህብረት security ማዕከሉ እሱ ግቢ ውስጥ ድረስ የተሰጠን አለ። እሱንም በሂደት እንትን እያልን ነው ለማስተካከል ማለት ነው። ለቀው ለኛ እንዲያስረክቡን ክፍለ ከተማ በከተማ ደረጃ ያሉ ሰዎች በደንብ እንትን ይዘውታል ጉዳዩን። ኢንሻአላህ እንግዲህ በሂደት ሁሉ ነገር ይስተካከላል። ቀጥሎ ምንድነው የሚያስፈልገው ከሙስሊሙ ህብረተሰብ እንደዚህ አይነት ነገሮች ሲኖሩ በሐሳብ ልዩነት ንጽብራቅ ከማድረግ አንድነትን የሚያመጡ፣ መቀራረብን፣ መተሳሰብን የሚያመጡ ነገሮች ነው ሐሳብ በማንኛውም አቅጣጫ መሰጠት ያለበት። ለምን እንደዚህ ከሆነ ብዙ ነገሮች አላህ ያዝንልናል፣ ራህመቱንም ይሰጠናል፣ የሚያጋጥሙ ችግሮች አይኖርም ማለት ነው። የቃላት ልዩነት ጥሩ አይሆንም። በተለይ ለእናንተ አስተያየት የሚሰጡ ሰዎች ሞራል የሚገነባ ጥሩ ነገር ነው መናገር ያለባቸው። ታች ወርደህ ትታየው ወደ ታች ወርደህ የሚሰራና አየር ላይ ሆኖ የሚወራ ነገር አይገናኝም፣ ይለያል። ስለዚህ ጥሩ ነው።
ነው
እናንተም
ነው። ነገር ግን ምንድነው ዝሮ ዝሮ መጅሊሱ በተለይ በስልጣን ላይ ያለው በሚገባ ከህዝብ ጋር ያለውን ግንኙነት አስተካክሎ ስራዎችን እየሰራ ለሚጠየቁ ጥያቄዎችም ተገቢ ምላሽ እየሰጠ የሚሄድ ከሆነ ማህበረሰቡም የሚያነሳው ቅሬታም ክፍፍልም አይኖርም። ለሁሉም ትልቁን ኃላፊነት ወስዶ ህዝብን አስተባብሮ በስራ ማንቀሳቀስ ያለበት መጅሊሱ ነው እና ከዛ አንጻር ነው ክፍተትም የሚፈጥረው። በእናንተ በኩል ክፍተቱን ከተዘጋ ኃላፊነታችሁን በአግባቡ መወጣት፣ ችግሮችም ሲያጋጥሙ እነዛን ለማህበረሰቡ በግልጽ እያሳወቁ የሚሄድ ነገር ካለ የሚኖር ችግር አይኖርም የሚል እምነት ነው ያለኝ።
ኢንሻአላህ እኛ ከህዝብ የምንደብቀው ነገር የለም። ይሄ እኮ የህዝብ ተቋም ነው፣ ህዝብ የሚረከበው ነው። ግለሰብ ቤት የሚያደርገው አይደለም። ግለሰብ የራሱን ማንነት የሚያንጸባርቅበት አይደለም። የሞላው ሙስሊሙ ንብረት፣ ሀብት፣ ቅርስ ነው። ይሄ ቅርስ የተለያዩ ነገሮች በሂደት ሊያጋጥሙ ይችላሉ። የሀሳብ ልዩነት እኮ አየር የምታወጣው የማታወጣው ነገር እኮ አለ። ሀሳብ ልዩነት እኮ ከኛ የበለጠ ሌሎች ይለያያሉ፣ ከኛ የበለጠ ሌሎች ይባባላሉ። ግን የነሱ አየር ላይ ትወጣ ወይንም ደግሞ ትነገር አንሰማም። የኛ ጥቅቅን ነገሮች ናቸው እየተፈረቀቁና እየተፈለቀጡ አየር ላይ ወጥተው የተለያዩ ነገሮች የምንሰማው። እና ህዝቡ ደግሞ መጠየቅ ነው።
አው ያሉት ነገር ግን ይህንንም መዝጋት የሆነ አንድነት
አሁን አንተ ጠይቀኸኝ እኮ አላስተናግድህም ብያለሁ አላልኩም። ለጠየቀን አካል ለማንም ቢሆን መጅሊሱ ሀሳብ ለመስጠት መጅሊሱ የሚፈልገውን አካል የማስተናገድ ዝግጁነት ያለው ነው። ግን እንደማያስተናግድ
በጣም ጥሩ ነው። ይህን ነው የምንፈልገው እኛም።
እንደማይሰራ ምን እንዳለ የተለያዩ ግማሹ የሽማግሌ ስብስብ ነው ብሎ የሚፈራ አለ። ግማሹ ሽማግሌ እኮ ማለት አእምሮ የጠና ሐሳቡን ምራቁን የዋጠ ሰው ነው በኃላፊነት መቀመጥ ራሱ ያለበት። ምራቁን ያልዋጠ ሰው እኮ ኃላፊነት እኮ መሰጠትም የለበትም። እናንተ ጋራ የሚናገሩ በሐሳብ የሚያስተላልፉ ሰዎች ራሱ አላህን መፍራት አለባቸው። አላህን ፈርተው መናገር አለባቸው።
እውነታ ደግሞ እታች ወርደው እንትን ማለት አለባቸው፣ መጠየቅ አለባቸው። መሬት የወረደ ነገር ነው መታየት ያለበት እንጂ የሚናፈሱ ነገሮች ዛሬ ስንቱ እውነት ናቸው፣ ስንቱ ውሸት ናቸው ብሎ እኮ መገምገም አለበት ሙስሊም። እስላም የሆነ ሰው የሚናገረውን ንግግር ተቆጥቦ የሚሰራውን ስራ አቅጣጫ አይቶ ነው የሚሰራው። አማረልኝ ብሎ ያልሆነ ነገር አይሰራም። ቃሌ እንዲወደድልኝ ድምጤ እንዲሰማ ብሎ ያልሆነ ንግግር መናገር የለበትም። እውነታውን እያያችሁ እኔ እናንተን በተለይ አመሰግናችኋለሁ።
ጀዛኩም መሐመድ ሲራጅ አንድ ነገር የምነግራችሁ ነገር በእናንተ በኩል ህዝብ ለሚጠይቀው ለሚያነሳቸው ጥያቄዎች በራችሁን ክፍት አድርጉልን እንጂ እኛ ሰፊ መድረክ እናዘጋጃለን።
ለምን እውነታውን ለመረዳት እውነታውን
በእኛም በኩል የምናነሳቸውን ጥያቄዎች ህዝቡ የሚያነሳቸውን ቅሬታ የሚያቀርብባቸውንም እያቀረብን፣ ምክንያቱም ከአንድ ወገን ብቻ ያለውን ሳይሆን ዲናችንም እንደሚያዘው ዑለሞቻችን እንዳስተማራችሁንም ፈተበየኑ ነውና ያለውን ነገር አጣርቶ ከሁሉም ወገን ያለውን የማቅረብ ኃላፊነትም ግዴታም አለብን። ለዛም ነው እኛም ደውለን እናንተ የምናናግረው። በመጅሊሱ በኩል በሩ ክፍት ከሆነልን ዑለሞቻችን ሀሳባቸውን ቃላቸውን ምንድን ነው የጎደለው ችግሩስ ምንድን ነው የሚለውን ለማብራራትና ለህዝቡ ለማሳወቅ መልካም ሁኔታ ተነሳሽነት እስካላቸው ድረስ በእውነቱ ልዩነቱንም ማስፋቱ አግባብነት የለውም፣ ሀቅ ነው። ነገር ግን የሚጎሉ ነገሮች ሲኖሩ ደግሞ ማህበረሰቡ ጥያቄ ያቀርባል እና እንደው መወያየታችን ካልቀረ ያው እንደነገሩኝ የአፍሪካ ህብረቱ ቦታ አሁን እንቅስቃሴ ተጀምሯል። በቆርቆሮም ቢሆን አሁን ቦታው እንደ ቦታነት የሙስሊሙ ሆኖ መቆየት ስላለበት በመስጂድነት ማመስታወቃት መጀመሩ መልካም ጅምር ነው። ወደፊት ደግሞ የግንባታውን ሂደት አስመልክቶ ሰፊ እንቅስቃሴ እንደሚደረግ እንጠብቃለን። ምክንያቱም በዚሁ በቆርቆሮ ብቻ ሆኖ እንዳይቀር ማለት ነው። ከመጅሊሱ ጋር በተያያዘ እንደው ካገኘው አይቀር በሚል ነው ይህንን የማነሳለው። በማህበረሰቡ የሚነሱ ጥያቄዎች አሉና በሱ ጉዳይ ላይ አንድ ሁለት ጥያቄዎችን ላንሳለሁ። ወደፊት ሰፊ መድረክ ይዘን የምንወያይ ይሆንና ማለት ነው። ከነዚህ መካከል በተለይ እንደሚያስታውሱት ሚያዝያ 23 ዑለሞቻችን 26 ዑለሞች ተመርጣችሁ 7 ቦርድም ተመርጦ ኃላፊነት ሲሰጥ የተዘጋጁ ሶስት ሰነዶች ነበሩ። ከነዚህ አንዱ የመጅሊሱ በአዋጅ መቋቋም ነው። እሱ ያው ተፈጻሚ ሆኖ በአዋጁ ጸድቋል። በህግ ደረጃም ተደንግጓል። ማስፈጸሚያ አዋጅ መመሪያዎች አሉ፣ እነሱ የተዘጋጁ ነው። ሌላኛው የመጅሊሱን መዋቅር በተመለከተ በ6 ወር ውስጥ አስተካክሎ ወደ መሬት የማውረድ ስራ እንዲሰራ ተብሎ ነበር እና በተለያዩ ክልሎች ያሉ መጅሊሶች የሚሆኑ ማህበረሰብ ይህ አወቃቀር እስካሁን ድረስ ለምንድን ነው የዘገየው? አሁን 2 ዓመት ሆነው የመጅሊሱን መዋቅር ወደ ክፍለ ሀገርም አልተዘረጋም የሚል ጥያቄ በስፋት ይነሳል። ሰሞኑን እኛም እያነሳ ነው፣ የህዝብንም አስተያየት ጭምር እየሰበሰብን ነው ያለ ነው እና ከተገናኘን አይቀር ለምንድን ነው እንደዚህ የሆነው የሚለውን እስኪ ይመልሱልን። ጀዛኩሙላህ ኸይር።
ምን አለ መሰለህ፣ አሁን ይሄ የሚጠይቀው ጥያቄ እውነት ነው። እውነት ሆነ እያለ ሰው የማይገነዘባቸው ብዙ ነገሮች ወደ ኋላ ትቶ የራሱን ፍላጎት ብቻ የፈለኩት ያልሆነ ብሎ የሚጠይቃቸው ጥያቄ ነው ያለው። ዓለምን ያዳሸቀ ዓለምን ግራ ያጋባ በሽታ ነበር አልነበረም?
አለ፣ አሁንም አለ። ነበረ ብቻ ሳይሆን
አዎ፣ አሁንም አዎ ነበረ። አሁንም ከውስጣችን ያለ ነው። ይሄ ራሱን የቻለ ትልቅ ተጽዕኖ አድርጓል። በእንቅስቃሴም ሆነ ህዝብንም ለመቀስቀስ ሆነ ወደ ህዝብም ወርዶ ለመስራት ሆነ የተለያዩ እንትኖች ልንሰራቸው የከለከለን የገደበን ነገር አለ። ይሄ እንዳለ ሆኖ ያ እያለ እንደገና እኛ በምንንቀሳቀሳቸው እንቅስቃሴዎች አልሐምዱሊላህ የመጅሊሱ ተቋሙ ማንነት ተረጋግጧል። ያው የጸደቀ ነው። ይሄ አወያየም ወደ ታች ወርዶ ለመስራት ይሄ የምትላቸው ጥያቄዎች እንትን ለማለት እኔ ያምርልኛል ብሎ መናገር ካይሆን ተግባብቶ ተናቦ ተነጋግሮ ከተሰራ ቀላል ነው። አብዛኛው ብዙ ነገሮች እያናሽና ብዙ ነገሮች እንትን ያሉት ምንድነው እኛንም ተግባብቶ መስራትና ወደ ታች ወርዶ ለማስተካከል የሚከለክሉ ነገሮች ምንድነው የምታያቸው ወሽወሻዎች አሉ። እነዚህ ወሽወሻዎች ስራ እያደናቀፉ ነው። ያልተባለው ተብሏል፣ ያልሆነው ሆኗል፣ እንደዚህ ነው፣ እዛ ያለው እንዲህ ነው፣ እዛ ያለው እንዲህ ነው የሚባሉ የተለያዩ ነገሮች ያው እናንተም ትሰማላችሁ ታያላችሁ። እነዚህ ናቸው እንጂ እኛ ጋራ ደግሞ የጎላ ልዩነት ሆኖ ኖሮም አይደለም የሚወራው ማለት ነው። ልዩነቱ የጎላም ሳይሆን ዝም ብሎ ለምን እንደሆነ አይገባኝም። እንዲሁ ሲናፈስ ነው እኛ የምንሰማው ማለት ነው። ኢንሻአላህ አሁንም ቢሆን በሐሳብም ሆነ በስራ ተግባብተን ለመስራት እኛ ዝግጁ ነን። የሚያራርቀን ነገር የለም። ስራም ለመስራት የሚከለክለን የለም። ለማስተካከል የሚከለክለን ነገር የለም። የመጀመሪያ ሀገራችን ሰላም ያድርግልን፣ ይህንን በሽታ ያንሳልን። እነዚህ ለምን እንደማይታዩ ለምን እነዚህን ህዝቡ እንደዘነጋቸው አይገባኝም። ይሄ ነው ያለው እንጂ ብዙ የጎላ ችግር ኖሮ አይደለም በመካከላችን።
መርሐባ ኢንሻአላህ። ሌላኛው ምናልባት ከዚሁ ጋር የሚያያዝ ሊሆን ይችላል። ሌላኛው ማህበረሰባችንን በአንድ ጎዳና ታስኬዱበታላችሁ ተብሎ በጣም ከፍተኛ ፍላጎት ጉጉት ከነበረው ነገር አንዱ ቀደም ሲል የመጅሊስ መዋቅሩን የተመለከተ አንስቻለሁኝ። የዑለማ መግባቢያ ሰነድ ነው። ሌላኛው የዑለሞች በጋራ የሀሳብ ልዩነቶች ከበፊት ጀምሮ ያለ ነው። ከኛ የበለጠ ብዙ ነገር እናንተም ታውቃላችሁ። ማህበረሰቡ በጥቃቅን ልዩነት ሳይለያይ አንድ በሚያደርገው ጉዳይ ላይ እንዲሄድ ያም የመግባቢያ ሰነድ ወደ ታች ያልወረደበትስ ምክንያት ምንድን ነው? ይህንንም ቢመልሱልኝ ጀዛኩሙላህ ኸይር።
አሁን እኛ ኢንሻአላህ ያንን የመግባቢያ ሰነድ ለማጽደቅ እንትን እያልን ነው። የተሰሩ ስራዎች አሉ። በዚህ ቅርብ ጊዜ ኢንሻአላህ ትሰማለህ። ይሄንን ችግር የለውም። እሱ ምንድነው አሁን የጠቀስኩልህ ነገሮች እነዚህን ሁሉ ልንሰራቸው የከለከሉ መሆናቸው ህዝቡ መገንዘብ አለበት ነው የኔ ሐሳብ። ህዝቡ እነዚህን ነገሮች ሊዘነጋቸው የማይችላቸው ያሉ ችግር አንደኛ ሀገራችን ያለው የመረጋጋቱን የምኑን ታሳቢ ማድረግ አለበት። የበሽታውን እንደዚህ ታሳቢ ማድረግ አለበት እና ኢንሻአላህ ይህን የበለጠ ደግሞ በቅርብ ጊዜ ተስተካክሎ የምሰሙት ይሆናል፣ የምናየው ይሆናል። ሀገራችን ሰላም ያድርግልን፣ ስራችንን ሁሉ ለአላህ ያድርግልን። እናንተንም አመሰግናለሁ። ሐሳቡ በዚሁ ያጠናቅቃለሁ።
መርሐባ ኢንሻአላህ። ሌላ ጊዜም ኢንሻአላህ ደውዬ ወይም ደግሞ በአካል የእኛም ሚዲያ ልጆች መጥተው የበለጠ ተጨማሪ ማብራሪያ ትሰጡናላችሁ። ይህንኑ እንዳለ ሳይቆረጥ ምንም ነገር ሳይደረግ በቀጥታ ለህዝቡ የምናስተላልፍ ይሆናል። ሼክ መሐመድ ሲራጅ ለአሁን ለሰጡን ማብራሪያ እጅግ አድርጌ አመሰግናለሁ።
ኢንሻአላህ
በቅርቡ እንግዲህ ሁለተኛ ዓመቱ ሚያዝያ 23 እየደረሰ ነውና ከህዝቡ የሚነሱ ጥያቄዎች ይኖራሉ። እነሱንም አካታችሁ ለህዝቡ ምላሻችሁን፣ ያላችሁበትን፣ የደረሳችሁበትን፣ ወደፊት የምታስቡትንም ነገር ይፋ እንደምታደርጉ እንጠብቃለን። ለአሁን ለሰጡኝ ማብራሪያ ሼክ መሐመድ ሲራጅ የዑለሞች ምክር ቤት አባል እጅግ አድርጌ አመሰግናለሁኝ። ጀዛኩሙላህ ኸይር።
እኔም አመሰግናለሁ። ጀዛኩሙላሁ ኸይራ ባረከላሁ።
ባረከላሁ። ክቡራና ክቡራን ተመልካቾቻችን በድጋሚ ተመልሼ መጥቻለሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ቀደም ሲል የተከታተላችሁት እንግዲህ ከመጅሊሱ ከሼክ መሐመድ ሲራጅ ከዑለሞች ምክር ቤት አባል ጋር ያደረግነውን ቆይታ ነበር። እርሳቸውን እንግዲህ የሰጡንን ምላሽ ተከታትለናል። እጅግ አድርገን እናመሰግናለን። ሀሳባችንን ለጠየቅናቸው ጥያቄ ለሰጡን ማብራሪያ እናመሰግናለን። ሌሎች ዑለሞችንም በእንደዚህ ያለ መልኩ እየደወልን የቦርዱ አባላትንም በተመሳሳይ መልኩ ጥያቄዎችን እናቀርባለን። ማህበረሰቡ ለሚያቀርባቸው ጥያቄዎች ተገቢውን መልስ ማብራሪያ መስጠት ደግሞ የእነሱ ኃላፊነትና ድርሻ ነው። ዝሮ ዝሮ የኛም ኃላፊነትና ድርሻ ሙስሊሙ ማህበረሰብ የተሻለ ነገር እንዲኖረው ከመመኘት አንጻር ነው እንጂ ዑለሞቻችን ሊከበሩ ሊታፈሩ ይገባቸዋል።
የእነርሱ ቦታ ደረጃ አላህ ሱብሓነሁ ወተዓላ የሰጣቸው ነው። ነገር ግን ደግሞ ይህንን የተሰጣቸውን ቦታና ኃላፊነት በአግባቡ ሊወጡ፣ ኃላፊነታቸውን አማናም ሊወጡ ይገባል ብለን እናምናለን። መጅሊሱ ካለበት ተደራራቢ ስራና ኃላፊነት አንጻር የመዋቅሩንም ሌሎች ጉዳዮችን ማስተካክሎ ስራዎችን መስራት ይኖርባቸዋል ብለን እናስባለን። በ6 ወራት ጊዜ ውስጥ አልፎ ነው 2 ዓመታት ደርሷል። ይህንንም በሰፊው የምናነሳ ይሆናል። ቀደም ሲል እንግዲህ ከሼህ ቃሲም ጋራ ያደረግነውን ቆይታ ቀደም ባለው ሁኔታ የተከታተላችሁት ይመስልና ሼህ ቃሲም እንግዲህ ምላሽ ሊሰጡን አልቻሉም። አሁንም በቀጥታ ስርጭት ይህንን ፕሮግራም እያስተላለፍን ባለንበት ሰዓት ደውለን ለማግኘት ስልካቸውን እንሞክራለን። አሁንም የሚያናግሩን ከሆነ ወይም ደግሞ ስልካቸው ከሰራልን ደግመን አሁንም ክቡራና ክቡራን ተመልካቾቻችን ወደ ሼህ ቃሲም አሁንም ለመደወል እየሞከርኩኝ ነበረ። ስልክ እየተነሳልኝ አይደለም። ሌላ ጊዜ እንግዲህ ለማግኘትና ለማነጋገር እንሞክራለን። በቀጥታ አሁን መስመሩ የእናንተ የተመልካቾቻችን ነው። ቀደም ሲል የቀረበውን ፕሮግራም መነሻ በማድረግ በመጅሊሱ ጉዳይ ላይ ሀሳብና አስተያየታችሁን ከዚህ ሰዓት ጀምራችሁ መስጠት ትችላላችሁ። መስመራችን ከዚህ ሰዓት ጀምሮ ለእናንተ ለተመልካቾቻችን ክፍት ነው። በ screen ላይ በምታዩት ቁጥር በሃሩን ሚዲያ ቁጥር እየደወላችሁ ሀሳብ አስተያየታችሁን መስጠት ትችላላችሁ። በዋትሳፕ መደወል ትችላላችሁ። በቴሌግራም እንዲሁም ደግሞ በቀጥታ መስመርም እንደዚሁ መደወል ትችላላችሁ። ከዚህ ሰዓት ጀምረን የእናንተኑ መልእክት የምናስተናግድ ይሆናል። መስመር ላይ አንድ አድማጭ አለ። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ሄሎ፣ ሰላም አለይኩም። ቴሌግራም ላይ እየደወለ ያለው ተመልካቻችን መስመሩ ተቋርጦበታል። መልሰን ለማግኘት እንሞክራለን። እየደወላችሁ ሀሳብ አስተያየታችሁን ከዚህ ሰዓት ጀምሮ መግለጽ ትችላላችሁ። በቀጥታ መስመር ወይም በዋትሳፕ መስመራችን እንደዚሁ መደወል የምትችሉ መሆኑን ለመግለጽ እንወዳለን። እንግዲህ ቀደም ሲል ሼክ መሐመድ ሲራጅም እንደገለጹልን የአፍሪካ ህብረቱ ቦታ ጊዜያዊ ቆርቆሮ መስጂድ ሰርቶበት ከነገ ጀምሮ የአምስት አውቃት ሶላት ይሰገድበታል ብለዋል። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አብድሬ እንዴት ነህ?
አልሐምዱሊላህ ሰላም ነኝ እህታችን። ኢንሻአላህ ሀሳብሽን መግለጽ ትችላለሽ።
ሰላም ነው። ለምታደርገው ሁሉ አላህ ጀዛህን ይክፈልህ።
አሚን አሚን።
እና በመጅሊሱ ጉዳይ ደግሞ በመጅሊሱ ጉዳይ አስተያየት ለመስጠት ነው፣ በአሁኑ ባሉት ማለት ነው። አሎ።
አስተያየትሽን እየጠበቅን ነው፣ እያዳመጥንሽ ነው። እባክሽን ሀሳብሽን ቀጥይ እህታችን። አፎን ጀዛኩሙላህ ኸይር። ክቡራና ክቡራን ተመልካቾቻችን እየደወላችሁ ሀሳባችሁን መስጠት ትችላላችሁ። ተመልካቾች ወዲያውኑ ወደ ስልክ መስመራችን ከገባችሁና መናገራችሁን ቀጥሉ ካልኳችሁ በኋላ ድምጽ ከጀርባ የሚረብሽ ካለ ቀንሳችሁ በቀጥታ ወደ ሀሳባችሁ ለመግባት ሞክሩ። ተደጋጋሚ የኔትወርክ መቆራረጥ ችግር ያለባችሁ ኔትወርካችሁን ለማስተካከል ሞክሩ። ኔትወርክ የሚያስቸግራችሁ ከሆነ ለሌሎች እድል ስጡ። መስመር ላይ ተመልካች አለ። ሄሎ።
ሄሎ፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አብዱራሂም ኑረዲን ባላ።
መርሐባ ወንድማችን ኑረዲን፣ ሀሳብህ መቀጠል ትችላለህ ኢንሻአላህ።
ወላሂ በመጀመሪያ አንተ ጀዛን አላህ ይክፈለ፣ ጥሩ ስራን እየሰራ ያለው ለኡማው። አሁን የተቀበልከውን interview ሰምተን ነበር፣ በጣም ደስ ይላል። እንደዚህ አይነት ነገር አለብን፣ ሰዎችን በማራቅ በመበሻሸቅ ያንን አካሄድ ትተን ነገሩን በቃ ወደ ጎን ትተን ለኡማው ስንል ነው መስራት ያለብን። አሁን የሰጡት አባታችን ጥሩ ምክር ነው ወይም ደግሞ ጥሩ ነገር ነው አስተያየት የሰጡን ማለት ነው።
መልካም፣ ጀዛከላህ ኸይር ወንድማችን፣ የምትጨምረው ሀሳብ ካለ መጨመር ትችላለህ። ከዛ
አዎ በቃ እኛ አሁን ይህንን ርቀን ድንጋይ መወራወሩን ትተን አንድ ወደሚያደርጉን ነገር መምጣት ነው ያለብን። እንደዚህ አይነት ሰዎችን የበለጠ ከመጅሊስ ውስጥ ያው መጅሊሱን መበተን የሚፈልጉ በቃ መጅሊሱ የበለጠ ለኡማው እንዳይጠቅም የሚያደርጉ እንዳሉም እንደ ቃሲም አይነቶቹ ግን እንደ አሁን አይነት አባት ግን የበለጠ ለኡማው እንዲጠቅሙ ነው መገፋፋት ያለብን ነው ምለው። ጀዛኩሙላህ ኸይር።
ጀዛከላህ ኸይር፣ እጅግ አድርገን እናመሰግናለን። ጀዛከላህ ኸይር። ክቡራንና ክቡራን ተመልካቾቻችን፣ በእኛ በኩል ማንኛውም በመጅሊሱ ጉዳይ ላይ የተሻለ ነገር እንዲፈጠር የትኛውም ሀሳብ ያለውን ሰው ማንኛውም ሰው እናስተናግዳለን። የሚመለከታቸው አካላቶችም በመጅሊሱ ውስጥ ሁሉም ኃላፊነትና ተጠያቂነት እስካለባቸው ድረስ ደውለን እናናግራለን። ሀሳባቸውን እንዲገልጹ እናበረታታለን። ሼህ ቃሲምንም ደግመን ሌላ ጊዜም ለማግኘት እንሞክራለን። ሀሳባቸውን እናስተናግዳለን። አሁን መድረኩ ሰዓቱ የእናንተ ነው። የደወላችሁ ሀሳብ አስተያየታችሁን በስልክ ቁጥሮቻችን መስጠት ትችላላችሁ። እንግዲህ የአፍሪካ ህብረቱ ቦታ የአምስት አውቃት ሶላት ከዛሬ ጀምሮ መሰገድ የሚጀምር መሆኑ ታውቋል። ከነገ ጁምዓ ብቻ ጀምሮ እንደሚሰገድ ታውቋል። ደዋይ መስመር ላይ አለ። ሄሎ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አስተያየቱን መቀጠል እችላለሁ?
ይቻላል።
አዎ፣ እሺ። አዎ፣ አሁን ያደረግካቸው ሼህ መሐመድ ሲራጅ ቆንጆ ነው የሰጡት እና እንደሱ አይነት ሀሳብ ሌሎቹም እየተገኙ community ውን የሚያጠናክር ሀሳብ ካለ ሁሌ ጥሩ ነው። ለሀሳብ ለመስጠት አይፍሩ። እነሱንም አለማስጨነቅም ሳይሆን ትክክል ለህዝቡም ይሄን አይቶ ድጋፎችም ከየትም ዓለም ላይ አድርጎት ማሰራት ይችላል። ያንን መስጊዱን መቃወም ሌሎቹንም ማድረግ መቃወም ማለት ምንም አይደለም። መቃወም ወይ የተሰራ ነገር ሊያበረታታ ይችላል እንጂ መቃረን እንዳይሰራ ዑለማዎችም ሆነ አንድ ጊዜ ሰማሁት ይሄ ሙሽሪክ ነው ይሄ የሚለው ነገር ይገርማል። ሙሽሪክ ትርጉሙም አልገባንም መሰለኝ። ሙሽሪክ ፎቶግራፍ አለ እንዴ? ለፎቶግራፍ አይደለም የሚሰገደው። እዛ ጋር አንደኛ ተቀብሎ መስጊዱን ኃይለኛ እንኳን የተጠናከረ መስጊድ እንኳን የለንም። አንዋር መስጊድ እንኳን እንጃ እኛ እስከወጣን በኋላ ብዙ ከተሰራ አንዋር መስጊድን እኮ ጣሊያን ነው የሰራው። ምንድን ነው ንገሩን ከተባለ ሁሉም ሰው ይሄንን ሌላውን ደግሞ ቆንጆ መስጊድ ቢሰራ ማንም ሙስሊም ይጠላው እንዴ? ሌላውም እኮ ህብረተሰብ ይወቀው። እስካሁን ድረስ እኮ የተጠናከረ ጠንካራ መስጊድ የለንም። ያን ጣሊያን የገዛ እኛ ለማመስገን ሳይሆን እሱ ለግዛቱ ለራሱ ኃይል በዛ ለመያዝ የሙስሊሙን ኃይል ለመያዝ ብሎ ነው እንጂ ሙስሊሙ ደግሞ አገር ሽጦም አይደለም። የዚህ አይነት ነገሮች ደግሞ ሌሎቹም እንዲሁ ቢጠናከሩ ይሄ እኮ ሌላውም ተባብሮ ነው ከክርስትናውን ክፍሉ እንዲህ አይነት ጠንካራ መስጊድ ሲገኝ እነሱም ተባብሮ ከኛው ጋር እንዲሰሩ ነው። ለምን የአገር ቅርጽ ነውና ይህንን ነው እና የራስ ክፍል ያለው ተከፋፈልን የሚሉትን ማድረግ ነው። ሁሉም መከፋፈልም የለበትም። ይህንን ለመስራት ሁሉም ተጠናክሮ አንድ ላይ ሆኖ ወደዚሁ መበርታት ነው። ቆንጆ ሀሳብ ነው ያለ። አስተያየቱም የሌሎቹም ተቃውሞ የሚቃወመውን ቢሰጥ ምንም አይደለም። አላህን ነው አላህ መፍራት ያለባቸው ሁሉ። ለምን ለሱ እስከሆነ ድረስ በኒ አደም ሌላው ነገር ይቀራል። ለዛ ነው እና ቆንጆ አስተያየት ነው፣ ቆንጆ ስራ ነው። ቀጥልበት።
ጀዛከላህ ኸይር፣ እጅግ አድርገን እናመሰግናለን። ክቡራንና ክቡራን ተመልካቾቻችን፣ በቀጥታ ስርጭታችን ፕሮግራማችንን የምትከታተሉ አድማጮቻችን ፕሮግራሙ ዘግየት ብሎ BST የሳተላይት ቻናል ላይ ይተላለፋል። ምናልባት በቀጥታ ስርጭት ስትደውሉ ለማስተናገድ እንሞክራለን። ካልሆነም በዋትሳፕ ቁጥራችን መልእክታችሁንም ልታስቀምጡልን ትችላላችሁ። አሁን ግን በቀጥታ ስርጭት የተላለፈ ነው ፕሮግራሙ በሃሩን ሚዲያ የፌስቡክ ገጽና ዩቲዩብ ቻናላችን በቀጥታ እየደወላችሁ ሀሳብ አስተያየታችሁን መስጠት ትችላላችሁ። የነጃሺ መስጂድ እንዲሁም ደግሞ መጅሊስን በተመለከተ በዛሬው ዕለት ያቀረብነው ነገር አለ። በነገው ዕለት ጊዜያዊ የቆርቆሮ መስጂድ ተሰርቶበታል። በይፋ መንግስት የሰጠው ቦታ ነው። ይህ ቦታ ግንባታው እስኪጠናቀቅ ድረስ ጊዜያዊ መጅሊስ ይቅርታ፣ ጊዜያዊ መስጂድ ተቋቁሞ እነሆ ከነገ ጀምሮ መሰገድ ይጀምራል። መስመር ላይ ደዋይ አለ፣ እሱን አስተናግዳለሁ። ሄሎ።
ሄሎ፣ አሰላሙ አለይኩም። ይሰማል?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ይሰማል? አዎ።
አሰላሙ አለይኩም አብዱራሂም አህመድ፣ ጀዛከላህ ለፕሮግራሙ ለሁሉም ነገር። አስተያየት ለመስጠት ፈልጌ ነበር። ሼህ መሐመድ ሲራጅ የተናገሩት ነገር ጥሩ ነገር ነው። ግን ያው በኮቪድ በምናምን በተለያዩ ምክንያቶች ነው እስካሁን የቆየ ነው ምናምን የሚሉት ሀሳብ ላይ ይሄ ሀሳብ ጥሩ ነገር አይመስለኝም። ምክንያቱም አሁን ሌሎች ወንድሞቻችን እንኳን 22 አካባቢ ገና ፈቃድ ሳያገኙ እንኳን እዛ ቦታ ላይ ጸሎት ምናምን እያደረጉ ነበር ቦታውን ለመያዝ የሞከሩት ማለት ነው። እኛ ጋር ግን ከ7 ወር በላይ ፈጅቶ ይሄ ሁላ ጊዜ ከቆየ በኋላ ከብዙ
በነገራችን ላይ ከኮቪድ ጋር በተገናኘ ያነሱት ያው ግልጽ እንዲሆን ብዬ ነው። የዑለሞች ምክር ቤቱ ወደ ታች ወደ ፌዴራል አወቃቀሩን የማስተካከሉ ስራ የዘገየው ለዛ ነው የሚል ነው ያነሱት። ምናልባት ይሄኛው ይችን ሀሳብ ብቻ
ልክ ነው። ግን በሌላም ምክንያቶች ቢሆን የመዘግየቱ ጉዳይ ላይ ቢያንስ እንኳን እኛ ምሳሌያችን አይደሉም ሌሎች፣ ግን ሌሎች ወንድሞቻችን በጣም በፍጥነት ነው ነገሮችን የሚያደርጉት ማለት ነው። ቦታው ገና ሳይፈቀድ እንደዛ ነው እያደረጉ የምናያቸው ብዙ ጊዜ ማለት ነው። በእኛ በኩል ያለው ግን በጣም የዘገየ ስለሆነ አንዳንድ ጊዜ እንደው ምሳሌያችን ባይሆኑም አነጻጽረን እንኳን ብንነግራቸው ትንሽ ምን ያህል የኛ እንደዘገየ ብዙ ነገሮች ላይ ወደኋላ እንደሆነን ከዛ ጋር አነጻጽረን እንኳን ብንነግራቸው አንዳንድ ጊዜ ጥሩ ይመስለኛል። ወላሁ አለም። ይሄን ለማለት
ጀዛከላህ ኸይር፣ እጅግ አድርገን እናመሰግናለን ላስተያየትህ። ጀዛከላህ ኸይር፣ ሽክራን።
ጀዛከላህ።
ክቡራና ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት በቀጥታ ስርጭት እየተላለፈ የሚገኘውን ፕሮግራማችንን ነው። ቀደም ሲል እንግዲህ ከሼክ መሐመድ ሲራጅ ዑለማ ምክር ቤት አባል እንዲሁም ሼክ ቃሲምን ለማግኘት ሞክረናል። ተደጋጋሚ ሙከራ ብናደርግም አልተሳካልንም። ይህን ጉዳይ የምንቀጥልበት ይሆናል። የአፍሪካ ህብረቱ ቦታ ጊዜያዊ ቆርቆሮ መስጂድ ተሰርቶበት ከነገ ጀምሮ የአምስት አውቃት ሶላት የሚሰገድበት መሆኑን ለማወቅ ተችሏል። ከዚህ በተጨማሪም ደግሞ የመጅሊሱ የዑለማ ምክር ቤት ሚያዝያ 23 በሸራተን አዲስ ጉባኤ ተደርጎ የመጅሊሱ አወቃቀር እንዲሁም ደግሞ የዑለሞች የመግባቢያ ሰነድ እንደዚሁ ህገ ደንቡ ተረቆ ከተዘጋጀ በ6 ወራት ውስጥ ዑለማ ምክር ቤቱም የመጅሊሱን አወቃቀር ለማስተካከል ቃል ከተገባ ነው 6 ወራት አልፎ 2 ዓመት ሊሆነው ወራት ብቻ 1 ወይም 2 ወር ብቻ ነው የቀረው። አሁን የምንገኘው ጥር ላይ ነው። ሚያዝያ 22 ደርሷል። ለማንኛውም ደዋይ መስመር ላይ አለ። ሄሎ
Hello፣ ሰላም ነኝ ወንድም።
ሰላም።
እኔ ከኖርዌይ ነኝ የምደውል ያለሁ።
እሺ።
እኔ ሀሳቡ ብዙ አሁን ነው መጀመሪያ የገባው ያንተ እዚህ ኦንላይን ማለት ነው። በጣም ደስ የሚል ሀሳብ ነው። እኔ ይሄ የነጃሽ እኔ እናቴ አማራ ናት፣ አባቴ ኤርትራዊ ነው። ያደኩት በሁለት ሀገር ነው። እና ምንድን ነው ልልህ ይሄ መስጊድ መፍረሱ ይሄ ለመስልምና ብቻ አይደለም የፈረሰ፣ ለክርስቲያን የሚፈርሶበት ነው። በጣም ያሳዝናል። Of course deep ካሰብነው የቅርጽ ሲፈርስ ለየአንድ ሀገር ለሙስሊም አይል ለክርስቲያን አይል ለሁሉ ነው የሚመለከተው። ደግሞ ተከባብሮ የሚኖሩ የነበሩ በክርስትና ይቅርታ፣
ምናልባት ይቅርታ ፕሮግራማችንን በደንብ ተከታትለሽ ከሆነ ስለ ነጃሺ አክሱም ላይ ስለፈረሰው ሳይሆን እሱን አስመልክቶ ባለፉት ሳምንታት ፕሮግራም ስንሰራ ነበር። ሌላ አዲስ አበባ ላይ የተሰጠ ቦታ አለ ለመስጂድ በሚልና በሱ ላይ ነበር እያወራን የነበረው።
ኦያ ይቅርታ ይቅርታ፣
ምናልባት ሀሳብሽ እንዳላቋረጥሽ በጀመርሽው መቀጠል ትችላለሽ። የአክሱም የፈረሰውን የነጃሽን አስመልክቶ ሙስሊም ነሽ አይደለሽም?
እኔ ክርስቲያን ነኝ።
በጣም ጥሩ። እሺ ቀጥይ። በጣም ጥሩ ሀሳብ ነው እያቀረብሽ ያለሽው። በደወልሽበት ሀሳብ ላይ ቀጥይ፣ አላቋርጥሽም። በአክሱም እየተናገረች ያለችው የክርስቲያን ክርስትና እምነት ተከታይ ናት። ነገር ግን በአክሱም በነጃሺ መስጂድ መፍረሱን አስመልክቶ የሙስሊሙ ብቻ ሳይሆን የሀገርም ቅርስ ነው እያለች የተናገረች ነው ያለችውና ከርዕሰ ጉዳዮችን ጋር የሚገናኝ ባይሆንም አላቋርጣትም። መልካም ሀሳብ ነውና እያነሳችው ያለችው። ሀሳብሽን መቀጠል ትችላለሽ።
እኔ በጣም ነው የተሰማኝ እንደዚህ ያልኩ። እኔ የተወለድኩበት ወልቃይት የሚባል ክልል አማራ ነው ያደኩት። ትንሽ 13 አመት ያለሁ ነኝ ከኢትዮጵያ ምንድነው ያደረኩት move ያደረኩት ማለት ነው። እኔ ያደኩት ከመስሊሞችና ከክርስቲያን መሀል ነው ያደኩ። Still ነው እኔ እነዚህ ህዝብ በጣም የምወዳቸው መስሊሞች አሉ። እኔ ከህይወቴ እንደዚህ አይነት መስሊም አይቼ አላውቅም። ካጎቶቼ ለይቻቸው አላያቸው። መጀመሪያ ለእነሱ ብዙ ምስጋና ማድረስ እፈልጋለሁ። ለእነሱ ብዬ ሳይሆን ደግሞ ይሄ መስጊድ ትልቁ እየፈረሰ ይሄ የአዲስ አበባ አላውቅም። ይሄ የነጃሽ መስጊድ ግና ለሁሉ ስለሚመለከተን ለሁላችን ነው የሚያሳምመን። ሁላችን ደግሞ እጅ በእጅ አድርገን ደግሞ እንደምንሰራው ደግሞ ይሄ የታወቀ ነው። ለማንም ለማንም ለሁሉም የሚመለከተው ብዬ ነው ማለት
በጣም በጣም እናመሰግናለን። በእውነት ያንቺ አይነት ቅን የሆኑ ነገሮችን ተረድተው የሀገርም ቅርስ ነው ጭምር በሚል ደውለሽ በፕሮግራማችን ላይ ሀሳብ አስተያየትሽን በቀናነት ስለሰጠሽን እጅግ አድርገን እናመሰግናለን።
በጣም ነው።
ያንቺ አይነቷን ያብዛልን እንላለን። በጣም እናመሰግናለን።
እኔ በጣም ነው የምወዳችሁ። እግዚአብሔር የምታስቡት እግዚአብሔር የምንድነው ሀሳብ ልባችሁ ያስምረላችሁ። እኛ ከጎናችን እኔ በግሌ በጣም ምልህ ያለሁት በጣም እኔ family መስሊም የለኝም፣ ግና ከመስሊም ጎረቤት ከመስሊም ኢድ ሁሉ ነገር ተካፍዬ ያደኩ ሰው ነኝ እና ህማሙ እኔ አጎቶቼ ብዬ ነው የምጠራቸው። የኔ ጎረቤት መስሊሞች የነበሩ አጎቶቼ ብዬ ነው የምጠራቸው። የእነሱ ህመም የኔ ህመም ነው። ያንተ ህመም የኔ ህመም አርጌ ነው መውሰድ ያለብኝ። የኔ ህመም አንተ መውሰድ ነው ያለብህ እና አገርን ይቆማል፣ አገርን ሰላም ያገኛል በፍቅር ስንሄድ ነው ምን። እግዚአብሔር ባርካችሁ። ተባረከልኝ ነው ወንድም፣ ይቅርታ። ያለ ሀሳብ ገብቼ ነው የገባው።
እጅግ አድርገን እናመሰግናለን። ተመልካቾችም በ comment በአስተያየት ላንቺ ያላቸውን አክብሮት እየገለጹልሽ ይገኛሉ። እኛም ደውለሽ ሀሳብሽን በቅንነት ስላካፈልሽን በጣም በጣም እናመሰግናለን። መልካሙን ሁሉ መንገድ እንዲመራሽ ደግሞ ምኞታችን ነው፣ ዱዓችን ነው። እጅግ አድርገን እናመሰግናለን።
Thank you ወንድም፣ ተባረክልኝ። ቻው።
እሺ፣ መልካም ጊዜ ይሆንልሽ። ክቡራና ክቡራን ተመልካቾቻችን እየተወያየን ያለነው በመጅሊስና በአፍሪካ ህብረቱ የነጃሺ ቦታ ላይ ነው። የክርስትና እምነት ተከታይ የሆነችው በመደወል ከነጃሺ በአክሱም የፈረሰውን መስጂድ በማስመልከት ሀሳብ አስተያየቷን ሰጥታናለች። መልካም ሀሳቧን አሻግራልናለች። እጅግ አድርገን እናመሰግናታለን። አሁንም ፕሮግራማችን ይቀጥላል። የእናንተን አስተያየት እንቀበላለን። አሁንም አብራችሁን ሁኑ። ክቡራና ክቡራን ተመልካቾቻችን ዝግጅታችን አሁንም እንደቀጠለ ነው። ተመልካቾቻችን እየደወልን ሀሳባቸውን የምንቀበል ይሆናል። መስመር ላይ ደዋይ አለ። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አብዱራሂም እንዴት ነህ? ሰላም ነህ?
አልሐምዱሊላህ ሰላም ነኝ። ድምጽህን ትንሽ ከፍ አድርግልና ሀሳብን ቀጥል ኢንሻአላህ።
እሺ፣ ሁለት ሀሳብ መስጠት ፈልጋለሁ። አንደኛው ያው በሀሩን ቲዩብ ፕሮግራም ላይ መስጠት ፈልጋለሁ። ሌላው ደግሞ መጀመሪያ ስለ መጅሊሱ ሀሳብ መስጠት ፈልጋለሁ። ድምጼ እንዴት ነው? አሁን ጥሩ ነው?
አሁን በጣም ጥሩ ነው። እኔም ከዚህ ለማስተካከል ሞክሬያለሁ። መልካም ነው። ቀጥል ኢንሻአላህ።
እሺ፣ ያው መጀመሪያ ላይ ያው ሼክ ሀሳባቸውን እንደገለጹልን ያው እንትን ወደ ኋላ የቀሩበት ምክንያት ያው የኮሮና ምክንያት ነው ምናምን ብለው ሀሳባቸውን ሰጥቷል። ያው ኮሮና አንድም እንደ ሀገርም ያስከትለው ነገር ስላለ ያው እንደ ኢትዮጵያ ሁሉም ስላልተዘጋጀበትም እንደ ምክንያት ልንቀበለው እንችላለን። ነገር ግን ይሄኛው ኮሮና ሲጀመር አንድ አመት ነው የሞላው። እንግዲህ ያው እነሱ አንድ አመቱን እንዴት እንደሰሩ እንግዲህ ያው ሲከራከሩ እና እንትን ሲሉ ሳይግባቡ እንደቀሩ ግልጽ ነው። ስለዚህ ያኛው ነገር እንዳይከሰት አሁንም እንግዲህ ያው ባለፈው ላይም ሰዎቹ ቀርበው እንደተናገሩት የቦርድ አባላቶቹ ይሄ ነገር እንዳይከሰት እንግዲህ መግባባት አለባቸው። እነሱ ደግሞ ሊግባቡ የማይችሉ ከሆኑ ደግሞ የቦርዱ አባላቶቹ ወደ እንትን እርምጃ እንሄዳለን እንዳሉትም ሙስሊሙ ማህበረሰብ ለነዚህ ለቦርድ አባላቶቹ ለምሳሌ ጋምቤላው ባለፈው እንደተናገረው የገንዘብ ችግርም ስላለባቸው ህዝቡን በ social media እንደዚህ በማብራራት ሁሉ ሁኔታውን ነገር በማሳወቅ ወደ ሁኔታ ወደ አንድ ድርጊት ማለፍ አስፈላጊ ነው ብዬ አምናለሁ። ምክንያቱም እንግዲህ ያው አንድን ነገር ሊቀይር የሚችለው ተነስቶ ሁሉ ነገር የሚንቀሳቀስ ሰው ነው። እንደገና በችግሩ ላይም መነጋገር ያስፈልጋል እና እኛም እንግዲህ በዚህ ሁኔታ ላይ ነቃ ያለ ተሳትፎ ማድረግ ይኖርብናል። ስለዚህ ያው ያለው ሁኔታው የሀገሩ ሁኔታው ለእኛ እንደዚህ ነቃ ብለን እንዳንሳተፍ ያደርገናል። እንደ ዓለምም በሙስሊም ላይ ያለው ችግር ነው። ነገር ግን ይሄን ነገር እኛ ካላለፍ ነው አላህ ሌላ ሰውን አምጥቶ ተክቶ ስለሚያልፍ፣ ስለዚህ እኛ ለራሳችን ለዲናችን ብለን ነው ለአኺራችን ብለን መንቀሳቀስ አለብን ላለው ኢንሻአላህ። ሁለተኛው ደግሞ በሃሩን ቲዩብ ላይ እንግዲህ ማሻአላህ በጣም ጥሩ ነገር ትሰራላችሁ፣ ትልቅ ነገር ነው። ያው የፋይናንስ ነገሩም እንግዲህ ባለሀብቶቹ ምናምን ኢንሻአላህ እንደዚህ የሙስሊም ሚዲያ ላይ በመደገፍና ትልቅ ነገር በማድረግ እንደው ቢረዷችሁ ኢንሻአላህ ትልቅ ደረጃ ይደርሳል። ያው እኛ ተማሪ ነን እንግዲህ አቅሙም ባይፈቅድልን በዱዓ እንግዲህ ኢንሻአላህ ከእናንተ ጋር እንሆናለን። እና ባለሀብቶች እንግዲህ ስራ የሚሰሩ እንደው ሃሩን ቲዩብ የኛ ሚዲያ ነው ብለው እንደው ድጋፍ ቢያደርጉም በዚህ አጋጣሚ ገልጻለሁ። ግን ለእናንተ እንትን ማለት የሚፈልገው ለምሳሌ አንዳንድ ጊዜ ፕሮግራሙ 2 ሰዓት ተኩል ምናምን ይረዝማል። ስለዚህ ይሄም ፕሮግራም ለህዝቡ እንዲደርስ ያህል ለምሳሌ ከዛ ውስጥ ለምሳሌ የተገለጸ ዋና ምርጥ ሀሳብ የሆነው እንደ ዜና ነገር እየቀነጨባችሁ፣ ምክንያቱም ብዙ እንደዛ የሚያደርጉ ነገሮች አሉ። በ3 ደቂቃ በ4 ደቂቃ ብትገልጹ ሙስሊሙ ማህበረሰብ ሊያመጣው የማይገባውን ነገር ለምሳሌ 2 ሰዓት ተኩሉን ላይከተለው ይችላል ብዙ ስራ ስላለበት። ነገር ግን ከዛ በኋላ እንትን እንዲለው እነዚህ በአጭር ሰዓት ላይ እንደዚህ በመከፋፈል የተቀረቡትን ፕሮግራሞች በመበታተን ሁሉንም ማለት ነው እንደዛ ብታደርጉ ኢንሻአላህ ጥሩ ይመስለኛል። ጀዛኩሙላህ ኸይር።
በጣም እናመሰግናለን ለሰጠህን ሀሳብና አስተያየት በጣም እናመሰግናለን ወንድማችን፣ ጀዛከላ ኸይር። መልእክቱን ደርሶናል። እንግዲህ ባለሀብቶቻችን መልእክቱ እንደደረሳችሁ ተስፋ እናደርጋለን። በእኛ በኩል መልእክቱን ደርሶናል፣ ተግባራዊ ለማድረግ እንሞክራለን። የሀሩን ሚዲያ በጣም ሰፊ ድጋፍ ይፈልጋል። በተለይ ባለሀብቶቻችን ሀገር ቤት ያላችሁ ከምንም በላይ ሀገር ቤት ያለው ስቱዲዮ ጉዳይ እያሳስበናል። በውጭም በሀገር ቤትም ያላችሁ ሰፊ ስራዎችን ለመስራት አቅም ስለሚገድበን ሌሎች ድርጅቶች በሚያገኙት ማስታወቂያ በተለያየ መንገድ ይቀጥላሉ። እኛ ግን የአቅም ውስንነት አለብን። ብዙ ነገር ለማስራት እናስባለን እና በዚህ ድጋፋችሁ አይለየን እንላለን። ደዋይ ሀሳብ አስተያየቱን ለመስጠት መስመር ላይ ይገኛል።
አሎ፣
ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወረሕመቱላህ ወበረካቱ። ይሰማል?
ይሰማል ኢንሻአላህ። ቀጥል።
እየተናገርክ ነው መሰለኝ ያለው ወይስ?
ቀጥል፣ እያዳመጥኩ ነው። አሁን አቆሜ አንተን አስገብቻለሁ።
Okay። አሰላም አለይኩም።
ወአለይኩም ሰላም። ከጀርባ የምትሰማው ቴሌቪዥን ካለ እሱን ቆም አድርገውና አሁን ሰዓቱ ያንተ ስለሆነ እንድትናገርልን በአክብሮት ጋብዘሃለሁ።
ያንተን ድምፅ ላጣው እንዴ ወይስ እንዴት ነው? Okay።
ከቲቪው ላይ የምትከታተለው ካለ እሱን አቁም።
ሰላም አለይኩም ወረሕመቱላህ።
በስልክ እያወራሃው ያለውን እያዳመጥክ ሀሳብህን ቀጥል።
አያ
አሁን ያንተ ነው ሰዓቱ።
እሺ፣ አመሰግናለሁ። ጀዛከላህ ኸይር። በጣም ነው የማመሰግነው። በጣም ደስ የሚል ፕሮግራም ነው። ሼክ መሐመድ ስራጅም አላህ ይስጣቸው፣ ጥሩ ምክር ነው የሰጡን። እኔ ትሰማኛለህ?
እየሰማን ነው።
እሺ፣
እባክዎትን ይቀጥሉ።
ይቅርታ። Okay፣ እኔ ያለኝ ሀሳብ ምን መሰለህ፣ አላህ መቼም የሚጨርሰው ይሄ አዲስ አበባ የተጀመረው ትልቁ መስጊድ ማለት የነጋሺ መስጊድ የሚባለው ነው። እኔ እንጃ አንተ የአፍሪካ ስትል ሰምቼ ምናልባት ስሙን ቀይሮ እንዳይሆን ብዬ ነው። የነጃሺ መስጊድ ለሚመጣው ጊዜ ብዙ ወጪ ያስፈልገዋል። ሁላችን ደግሞ አላህ ይጨርሰው። ለምንድን ነው እኛ ካሁን በገንዘብ መሰብሰብ የማንጀምረው? ለምሳሌ እያንዳንዱ ህዝብ የኢትዮጵያ ህዝብ ወደ 40 ሚሊዮን 10 10 ብር ቢያወጣ ወደ 400 ሚሊዮን ገንዘብ ይኖረናል ማለት ነው። እና ለምን ይሄንን ገንዘብ ካሁኑ አናጠራቅመው? ምክንያቱም የህዝቡ ተሳታፊነት አዳማጭ ብቻ ሳይሆን ህዝቡ የግድ መሳተፍ አለብን ብዬ አስባለሁኝና እኛም የኛ መሪዎቻችንን ማንቀሳቀስ መቻል አለብን የሚል ሀሳብ ነው ያለኝ። እና በተረፈ ደግሞ ትልቅ ተስፋ ስለሰጠህን ኢንሻአላህ ከጅምዓ ስለሚጀምር መስገዱ አላህ መቼም ይጨመርበት እላለሁኝ። ይህ ሀሳብ ነው ያለኝ። ህዝቡ እንደ አባልነት ተሳታፊ ቢሆን በጣም ቆንጆ ነው ብዬ ይመስለኛል። ምክንያቱም አባል መኖር አለበት ብዬ ነው የማስበው። አመሰግናለሁ።
ጀዛከላህ ኸይር፣ እጅግ አድርገን እናመሰግናለን።
ጊዜ
በነገራችን ላይ ህዝባችን ተባብሮ አስተባብሮ የመስራትም ሆነ የማሰራት ችግር አለበት ብዬ አላምንም። በሌሎች አጋጣሚዎችም ስለታየ ትልቁ ኃላፊነት እንግዲህ ይህንን ኃላፊነት የወሰዱ ሰዎች አስተባብረው ፕላኑን አውጥተው በጊዜ ሂደት ስራውን ወደ መስመር ማስገባታቸው ነው እንጂ ህዝባችን ለኸይር ስራ ጥሪ ቀርቦለት ወደኋላ የሚልበት ምክንያት የለም ብዬ አስባለሁኝ። ያቀረብከው ጥቆማ ግን እጅግ ተገቢነት ያለው ነው። ይህንንም እንግዲህ መጅሊሶችም እያሰቡበት ኃላፊነታቸውን በአግባቡ በመወጣት ህዝባቸውን በማስተባበር ታሪክ እንደሚሰሩ ተስፋ እናደርጋለን። ላካፈሉን ሀሳብ እጅግ አድርገን እናመሰግናለን ደዋያችን።
Okay፣ አመሰግናለሁ። Thank you።
ጀዛከላህ ኸይር። ክቡራና ክቡራን ተመልካቾቻችን፣ እየተከታተላችሁት የምትገኙት በቀጥታ ስርጭት የተላለፈ የሚገኘውን ፕሮግራማችንን ነው። በቀጥታ ስርጭት መስመር ስትደውሉ እኔ ሄሎ ብዬ ሳናግራችሁ ወዲያውኑ በጎን የምታዳምጡትን የፕሮግራም ድምፅ ትዘጉልናላችሁ ወይም አቁማችሁ ሀሳባችሁን ትቀጥላላችሁ። ከቴሌቪዥን ያለውን እየሰማችሁ ከኔ ጋር ስታወሩ ሁለቱ ድምፅ ስለሚጋጭባችሁ መሀል ላይ ያልተግባባን እንዳይመስል አብራችሁን እየሆናችሁ ፕሮግራማችንን እየተከታተላችሁ ሀሳብ አስተያየታችሁን እየደወላችሁ የምትሰጡን በመሆኑ በእውነቱ ተመልካቾቻችን አክብሮታችን ይድረሳችሁ። ፕሮግራማችን በቀጥታ ስርጭት እየተከታተላችሁ ያላችሁ ፕሮግራሙን like አድርጉት። እናንተ like ስታደርጉት ለሌሎችም ፕሮግራማችንን የመስማት እድል ይኖራችኋል። ደዋይ ያለች መስመር ላይ፣ ሄሎ።
Hello፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አብዱራሂም።
አብዱራሂም ነኝ። ኢንሻአላህ ሀሳብሽን ቀጥይ ኢንሻአላህ።
ሀሳቤ ማለት በምሰራው ስራ አላህ ኸይር ጀዛህን ይክፈልህ።
አሚን።
በተረፈ እኛ አንድ ከሆንን ማንኛውም ነገር መስራት እንችላለን፣ ማስተካከልም እንችላለን። የኛ አንድ ያለ መሆን ነው ሁላ ነገር ያመጣው። ማለት እኔ አሁን በቀደም እነግርሃለሁ ሁላ ብዬ ነበረ። ጽዮን ነው ምንድነው የሚባል ሚዲያ አለ። ስለ ነጃሺ መስጅድ መጥፎ ገጽታ እንዳለ ይናገራል። እኔ አጋጣሚ ነው የገባሁት፣ ፈልጌውም አይደለም፣ እጄ ነው የነካብኝ። እና ሳዳምጥ ማለት ወላሂ ርዕሱን እራሱ አላየሁትም። ቄስ ነው፣ መምህር ነው የሚያስተምራቸው፣ ተከታዮቹ 400 ነው ከ400 በላይ ነው። ግን የሚያስተምራቸው ከፊት ለፊታችን እንዴት አምጥተው ነጃሺን ይደቅኑብናል፣ አያደርጉትም ብሎ እሱን ተናገረ። አዳመጥኩ፣ እሱን ዝም አልኩ፣ ሰብር ላድርግ አልኩኝ። ከዛ ሲቀጥል ደግሞ ምርጫ ከተመረጠ አንገቱ ላይ ማህተብ ያለ ካልሆነ በስተቀር እንዳትመርጡ ብለን እያንዳንዱን ማስተማር አለብን ብሎ ይመክራል። ሳየው ያንተን የገዳም መምህር ነኝ ይላል። ሳየው አሁንም በትክክል ይሄ የእነሱን አለባበስ የለበሰ እንዲህ ግራ ገባኝና እኔ እዚህ ላይ አስተያየትም አልሰጥ ምንም አልሰጥም ብዬ በራሴ ይህን ያህል እየተጠላን ያለው የኛ አለመሰባሰብ ነው። እኛ አንድ ብንሆን ኖሮ ሁላቸውም መልስ ያገኛሉ። መጅሊስ ደግሞ በሩን ቢከፍትልን፣ መጅሊስ በሩን ከከፈተልን አንደኛ ሚዲያ ላይ የተነገረ ነገር ሁሉም ስለሚሰማው ችግርም ካለ ሚዲያ ላይ፣ ችግርም ከሌለ ህዝቡ ምንድን ነው የሚፈልገው? የሚሰበስበው ነው የሚፈልገው። በእርግጥ መጥፎ ነገሮች ሊኖሩ ይችላሉ፣ የሉም አይደለም። ግን ሁሉም መጥፎ ነው ካለን ወደኋላ ነው የምንቀረው። በአሁን ሰዓት በሚዲያ ላይ ነው ስራ እየተሰራ ያለው። ሚዲያ ላይ ስራ እየተሰራ እያለ አይ እኛ ሚዲያ ላይ ቅድም አሁን ሲናገሩ አስተያየታቸውን ሰምቻቸዋለሁ። አላህ ኸይር ጀዛቸውን ይክፈላቸው። ግን ሁሉም የተነገረ እውነት አይደለም። የተነገረ እውነት አለ፣ የምናየው ነገር አለ። ሁሌ ውሸት ነው እየተባለ ከታለፈማ እየወደቅን እኮ ነው ያለ ነው። እንደዛ መሆን የለበትም። በተረፈ ይሄ ነው አስተያየቴ። አንተ በርታ፣ አላህ ኸይር ጀዛህን ይክፈልህ። ሁሌም ግንባር ቀደምና ኸይር ጀዛህን በዱንያም በአኺራም አላህ ይክፈልህ ባይ ነው።
አሚን። ጀዛኪላህ ኸይር፣ እጅግ አድርገን እናመሰግናለን። በነገራችን ላይ ቀደም ሲል አድማጫችን ያነሳችው ወሳኝ ነገር ነው። ሰሞኑን እንመለስበታለን። ለተወሰነ ጊዜ አለፍ ብለን በእኛ ጉዳይ ላይ ስለተጠመርን ነው እንጂ ሌሎች ሙስሊሙን አስመልክቶ እያሏቸው እየሰሯቸው ያሉትን ነገሮች ሳንከታተለው ሳንታዘበው ቀርተን አይደለም። ነገር ግን ቤታችን ማስተካከል ማጽዳት ከምንም በላይ ይቅደም በሚል ነው ይህንን ትኩረት ያደረግነው እንጂ ዛሬም አልታረፈም፣ ዛሬም አልተተወም። ብዙ የሚዶለቱ የሚሸረቡ ነገሮች ይኖራሉ። ክቡራና ክቡራን ተመልካቾቻችን ፕሮግራማችን አሁንም እንደቀጠለ ነው። የተወሰኑ ተመልካቾችን ካስተናገርኩ በኋላ ፕሮግራማችንን ሰዓት 1 ሰዓት ሞልቶናል። መቋጨት ሳይኖርብን አይቀርም። ነገ መልሰን እንገናኛለን። ፕሮግራሙ ከዚህ በኋላ BST ላይ የሚተላለፍ በመሆኑ ከዚህ በላይ ልንሄድ አልቻልንም። ነገ ግን ተመልሰን እንገናኛለን። በነገው ዕለት በአፍሪካ ህብረት የጁምዓ ሶላት ይሰገዳል። እዛ ጥሪ ተላልፏል። ይህንን ተከትሎ እንግዲህ የሚኖሩ ትንኮሳዎችም ሊኖሩ ይችላሉ። ቦታው ለሙስሊሙ ማህበረሰብ መንግስት በይፋ የሰጠው ቦታ ነው። ችግርም ካለ መነጋገር የሚቻለው ከመንግስት ጋር ነው። ሙስሊሙ ማህበረሰብ በአደባባይ በይፋ መንግስት የሰጠው ቦታ ነው። ይህ ቦታ ደግሞ ሙስሊሙ ማህበረሰብ ሶላት ሊሰግድበት የሚፈልገውንም ማዕከል ሊገነባበት ሙሉ መብቱ ነው። ጊዜያዊ የቆርቆሮ መስጂድ በምትመለከቱት መልኩ ተገንብቷል። በነገው ዕለት ሶላት ይጀምርበታል ማለት ነው። የነገውንም ሂደት ተከታትለን የምናቀርብላችሁ ይሆናል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። የሃሩን ሚዲያን በመደገፍ ኃላፊነታችሁ እንድትወጡ አጽንኦት እንሰጣችኋለን። ሌሎች ይህንን ያደርጉታል ብለን ዝም ማለት የለብንም። በተለይ ባለ ሀብቶች አነጋግሩን። ሀሳባችን የበለጠ ተደራሽ አድርገን ሰፋፊ ስራዎችን እንድንሰራ የእናንተ እገዛ ያስፈልገናል። ድርጅቶቻችሁ ምርቶቻችሁን አስተዋውቁ። ድርጅቶቻችሁን እንኳን ማስተዋወቅ ባትችሉ ድጋፍ በተዘዋዋሪ ማድረግ ትችላላችሁ ማለት ነው። ፕሮግራሙን እየተከታተላችሁ ሀሳብ አስተያየታችሁን ስትሰጡ ለቆያችሁ ሁሉ እጅግ አድርገን እያመሰገን ፕሮግራማችን በዚሁ ተጠናቀቀ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።